በግል ህይወቴ ላይ መስራት የምፈልገው፣ ማድረግ የምፈልጋቸው፣ መሞከር የምፈልጋቸው ነገሮች ስለነበሩ ለእነሱ ጊዜና ቦታ መስጠት ነበረብኝ። እንደ አንድ የጥበብ ባለሙያ የዕለት ተዕለት ህይወት የእኛ ሙያ አንዳንዴ ዘግቶ ያስቀምጣል። የምታገኛቸው ሰዎች አንድ አይነት ናቸው የምትዩ ህይወት፣ አዲስ ነገር ለመስራት ደግሞ አዲስ ነገር ማየት መሞከር፣ ህይወትን ማየት፣ ማህበራዊ ህይወት መመስረት፣ ሁሉንም ነገር ማየት ያስፈልጋልና ለሱ ትንሽ ጊዜ ወስጄ ነበር። እኔ ጋር ልቤ ላይ ስለማይደርሱ ነው። ሁልጊዜ የሚመጡልህ character ኦች የእኛን ሴቶች በሆነ angle መልኩ የሚያስቀምጡ ይሆናሉ። ከ story ው ስጀምርልህ ጸጉሯን ተሰርታ የምተኛ፣ ጸጉሯን ለብሳ የምትወጣ፣ ሁልጊዜ ቆንጆ የምትሆን የታሪክ ማስኬጃ ነው እንጂ መነሻ አትሆንም። እና እሱ አንዳንድ ጊዜ okay እዚህ ቦታ ላይ ነው ልጆች ወልጄ የማሳድገው፣ እህቶች የሚኖሩኝ፣ ወንድሞች የሚኖሩኝ እና ነገ ቁጭ ብዬ ከፍቼ ሳሳያቸው የሴት ልጅ role አንዳንድ ጊዜ ድራማ ላይ ወይ ፊልም ላይ አይተህ አታውቅም። አባትህ እንዳይሰማ ይባላል፣ እናትሽ እንዳትሰማ ተብሎ እንኳን ሰምተህ አታውቅም። ለእናትህ ይህንን እንዳትነግራት፣ እህትህ ይህንን እንዳታውቅ ሲባል አትሰማም። አንዳንዴ የምናስቀምጣቸው ቃላቶች በተለይ ደግሞ እንደዚህ globalization በሆነበት ዘመን በጣም power አላቸው። ትምህርት ቤት ለምንልካቸው ልጆች፣ አእምሯቸው ላልጠነከሩ ሰዎች የምንናገራቸው ቃላቶች፣ ቆንጆ ናቸው ብለን የምናስቀምጣቸው ሴቶች ምሳሌ ይሆናሉ እና እሱ ያስደነግጠኛል። እንደ ሴትም ብቻ ሳይሆን እንደ ወንድም እነሱ ያሳደጓቸው እናቶች፣ እህቶቻቸው እነዚህ ሴቶች ብቻ አይደሉም ለብሰው የሚቀመጡ፣ ጸጉራቸውን አስተካክሎ የሚውሉ አይደሉም። በጣም በብዙ struggle ነው እዚህ መጥተን እንኳን ስንቀመጥ ለዚህ ስራ። እና እኔ የማስባቸውን አብሬያቸው ያደግኳቸውን ሴቶች የሚመስሉ character ኦች ስለማይመጡልኝ ብዙ ጊዜ ለመስራት ፈቃደኛ አልሆንም። አሁን አሁን ሳስበው ከእንቅልፍሽ ነቅተሽ መስታወት ፊት ቁመሽ ለብሰሽ ስራሽ ሂደሽ በአግባቡ ለመስራት ራሱ አእምሮሽን ማሸነፍ ፈታኝ ነው። ያለንበት ጊዜ በጣም የውድድር ስለሆነ አጠገብህ ከሚቀመጠው ሰው ያወዳድረዋል። ልብስህን ከሚለብሰው፣ አንድ አይነት ከሚለብሰው፣ ከስራ ባልደረባ ጋር፣ ከአብረሽ ካደግሹ ሰው፣ ከጎረቤትሽ ጋር ስለሚያመሳስሉሽ አላስፈላጊ ውድድር ያለበት ዘመን ላይ ስላለን በጣም ከባድ ነው። እና በጣም የፈተነኝ ነገር ራሴን ማሸነፍ ነው። ስህተት ችግር የለውም፣ ከሰው በዛች ደቂቃ በዛች ጊዜ አንሶ መገኘት ችግር የለውም ብሎ መቀበልን፣ እነከሌ እዚህ ደርሰዋል፣ አንቺ ጋር ግን አንቺ እዚህ ጋር ነሽ፣ እነከሌ ይህንን አረጉ፣ አንቺ እዚህ ጋር ነሽ የሚለውን የአካባቢን ተጽዕኖ ማለፍ፣ ራስን ችሎ መውጣትና ለሌሎች እንቅፋት አለመሆንን፣ ራሴን ማሸነፍን ነው ፈታኝ ብዬ ያሰብኩትኝ። እሱ ነው ፈታኙ ነገር። አእምሮሽን ገዝተሽው ስትውይ የሰው ስኬት ደስታሽ ነው። ለእሱ እንደውም መንገዱን አትዘጊም፣ ታስተላልፊያለሽ። አሁን የምታያቸው ነገሮች ሁሉ አእምሮን ካለማሸነፍ ይመስለኛል ህሊና። ለእኔ ፈታኙ የነበረው ራሴን ማሸነፍ ነበር።
ስለዚህ
አሸንፈሻል
ይመስለኛል። በየቀኑ አዳዲስ challenge አለ። ሁል ቀን ስንመጣ አይደል? ግን እስካሁን ያሉትን እያለፍኩ የመጣው ይመስለኛል ከናሉት ስህተቶች። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽሽ ነገር አላረግም። ግን በህይወት ለማደግ በማድረገው መንገድ ሁሉ ስህተትን አልፈራም፣ ዝቅ ማለትን አልፈራም፣ እንዴ እንደዚህ ያደረግሽ እንዴ መባልን አልፈራም። ስለዚህ ደፋር ከሆነ ቃሉ ነኝ ብዬ አስባለሁ።
ምንም ለመሞከር ለመስራትም ጭምር።
ምንም ነገር ለመሞከር። የኔን ሀሳብ ሳላረዝም በአጭሩ ልንገርሽ። ሳስበው ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረው። እና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። ገንዘብ መስራት እችልበታለሁ። አሁን አሁን የተማርኩት ነገር graduate ካረኩ በኋላ ይህን ደግሞ አቅሙ በሌላቸው ሰዎች ላይ አብዞት በባለትዳር በህይወታቸው ዙሪያ ላይ በሚያደርጉት ነገር so ይህንን ቀርፈን ከትንሹ ነው የሚጀመረው። ወደዛ ስገባ የተማርኩት ነገር ምን መሰለ፣ በቀኑ ፍጻሜ የትኛችንም የምንወለድበትን ቤተሰብ፣ የምንከተለውን ሃይማኖት፣ የቤተሰባችን የሀብት ምጣኔን፣ ስፍራውን፣ መሬቱን፣ አፈሩን መርጦ የተወለደ ማንም ሰው የለም። ሁሉም ከዚህ ጋር ተያይዞ ነው የመጣው። ከመጣ በኋላ የምታደርገው የምታሳየው development ነው ማንነትህን የሚወስነው። African Union ውስጥ ስገባ የተማርኩት ነገር በቀኑ ፍጻሜ ሁላችንም ጥቁሮች ነን። የመጀመሪያው ነገር ሰው እንዲያይ የሚለይት ቆዳ ነው። ከዛ በኋላ ነው ቋንቋው፣ ይሄ slang የዚህ ሀገር ነው፣ ይሄ accent ሽ ከዚህ ነው የመጣው፣ ይሄ አባባልሽ የምትባለው። እንደ ጥቁር ሁላችንም የሚያመሳስሉን ነገሮች አሉ። የመጀመሪያው ነገር የሰው ልጅ ቋሚ የሆኑ ነገሮች ያልተሟሉበት continent አህጉር ላይ ነን ያለን። የመማር፣ ትክክለኛ ሕክምና የማግኘት፣ መጠለያ የማግኘት እነዚህ ሁሉ የጎደሉበት ሀገር ነን። መጀመሪያ መሟላት ያለባቸው common የሚያደርጉን ለሰው ልጅ መሟላት ያለባቸው ነገሮች የሌሉን ሀገር ላይ ነው። በዕዳ፣ በድህነት፣ በእርስ በርስ ጦርነት፣ ባለመማር፣ በበሽታ እያለቅን ያለን ሀገር ነን።
የመጀመሪያው ነገር ይሄ እዚህ ላይ እንዴት ነው የምንፈታው? የሚያመሳስሉንን ነገሮች ለማግኘት ስለ ቋንቋ፣ ስለ ባህል፣ ስለ ማንነቶቻችን የምንነጋገርበትን መድረክ ነው የሚፈጥርልን እና ይሄ አእምሮውን ሰፊ ያደርገዋል በብዙ መልኩ። ከፀሐይ በታች ምንም አዲስ ነገር የለም፣ ግን አዲስ እይታ አለ። አዲስ ህይወት ስለምንኖር አንቺ የመጣሽበት መንገድ አሁን እዚህ መጥቼ እኔን ስታይኝ በሌላ እይታ እንድታይኝ ያደርግሻል። የመጣሽበት አንተ የመጣህበት መንገድ እና ሁሌ ልቤን ይወጋኛል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ያሳደጉኝ በጣም ጠንካራ ሴቶች ናቸው። አካባቢ በጣም ጠንካራ ሴት አይቼ አውቃለሁ። ሽንፈትን አልወድም። ምክንያቱም ከእንቅልፌ ነቅቼ ለራሴ ዛሬ ወደ እንደዚህ ልውል ነው ስል ይህንን ግን አላረግሽም ሁሌ ይለናል። ሁሌ የምንጣላው ክፉ የምንሆነው ወደ መጥፎ ነገር የምንሄደው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቁሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆንም ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል። አሁን ካለንበት ሁኔታ አንጻር ነው ምንም ነገር ቢደረግ ሰላም ሲኖር ነው። የእኛ ሙያ እንደ አጋጣሚ ሆኖ የሰው ፊት ሆነና እንደዚህ ሆኖ ይህን ስራ ትሰራላችሁ እንዴ፣ እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ፣ እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንዴ ዓለም እንዲሁ እዚህ ሆነ አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንደ አጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣ ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን ብዬ እላለሁ።